ሰላም፣ እንዴት ቆያችሁኝ? ዛሬ ዱለት ነው የምንሰራው። ዱለቱን ለመስራት በቅድሚያ የሚያስፈልጉ ነገሮችን እናዘገጃጃለን። ቀይ ስጋ በደቃቁ ከትፌ አዘጋጃለሁ። ጉበቱንም እንደዛው አድቅቄ እከትፈዋለሁ። እናንተ እንደሚመቻችሁ ጉበት የማይወድ ሰው እሱን አለማስገባት ይችላል። በምትኩ ሌላ ኩላሊት መጨመር እንችላለን። ጨጓራውንም የሞቀ ውሃ ውስጥ ከተት እያረኩኝ ልጨዋለሁ። እኔ ከላይ ያለውን ጥቁሩን ነገር እንደዚህ በማድረግ ድቅቅ አድርጌ ለመክተፍ እንዲመቸኝ እንደዚህ አዘጋጅቸዋለሁ። ሁሉንም ስንከትፍ ተመሳሳይ size ቢኖራቸው አንዱ ትልቅ አንዱ ትንሽ ባይሆን ጥሩ ነው። ዱለቱን ውስጡ ያለው ውሃ እንዲወጣ እሳት ላይ አድርጌዋለሁ። ይህንን ውሃ በማጥለያ በማድረግ እደፈዋለሁ። አብሬ አልጠቀመውም። እሱን ለብቻ እንደዚህ ገንፈል ካረኩት በኋላ ነው ምቀላቅለው። አሁን ለመስሪያ የሚያስፈልጉን ነገሮች አዘጋጅቻለሁ። ቁንዶ በርበሬ፣ ሚጥሚጣ፣ የደቀቀ ቃሪያ፣ ቀይ ሽንኩርት፣ ነጭ ሽንኩርትና ቅቤ እነኚህ ናቸው አሁን የሚያስፈልጉኝ ለመስሪያ። ሽንኩርቱን እያቁላላን ነጭ ሽንኩርት እናስገባለን። ጨው ጥቂት እናደርጋለን። ዱለቱን የዱለቱን ጨጓራ አሁን እናስገባዋለን። መጀመሪያ እሱ እሳት ስለሚፈልግ አብረን ለደቂቃ እንጠብሰዋለን። ጨጓራውን ለተወሰነ ያህል በሰል ካረግን በኋላ ቀይ ስጋውን ነው የምናስገባው። ጉበቱንም እንጨምራለን። እሱንም አብረን እናዋህዳለን። ቅቤያችንን አሁን እናስገባለን። ቅመም ሚጥሚጣ እና ኮረሪማውንም እናስገባለን። ቃሪያን ጨምርና አናቆየውም፣ ቶሎ እናወጣዋለን። እንዲጠበስ ብዙ ስላልፈለግኩ ነው። እናንተ ጠበስ ያለ የምትፈልጉ ከሆነ በሰል ሲል መጨረሻ ላይ ቃሪያ ጨምረን ማውጣት ነው። የዛሬ የዱለት አሰራራችን ይህንን ይመስላል። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩ።